አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ወላሂ አልሐምዱሊላህ ደህና ነኝ። እናንተ እንዴት ናችሁ? እስር ቤት ለሚገኙ እህቴና ወንድሞቼ አላህ መላውን ይፍጠርላቸው። በጣም እየተሰቃዩ ነው ያሉት፣ እየሞቱ እየተሰቃዩ ይገኛሉ። አላህ ሱብሃነሁ ወተዓላ በቅርቡ ፈረጃ ያምጣላቸው ማለት ነው። እኛ ኢትዮጵያውያን ሰሚ የሌለን ህዝብ ነን። በማንኛውም ሀገር ላይ ኢትዮጵያውያን ናቸው እየሞቱ እየተገደሉ ብዙ ችግር የሚደርስባቸው ማለት ነው። ሱብሃን አላህ ሰሚ የለንም። አላህ ሱብሃነ ወተዓላ እሱ ይስማን፣ ተሰው ምንም አንጠብቅም ማለት ነው። ኢንሻአላህ ዛሬ አንድ ግጥም ስለ ሀገሬ ያቀርባለሁ ማለት ነው። ውብ ሀገሬ ውብ ሀገሬ ባንቺ እኮ ነው መከበሬ። እናት አባት ቢሞት ባገር ይለቀሳል። እህት ወንድም ቢሞት ባገር ይለቀሳል። አገር የሞተ እንደሁ ወዴት ይደረሳል? ልግዝናሽ መልካም ገላሽ አረንጓዴ፣ አንቺ ውብ ሀገሬ እናት ኢትዮጵያዬ፣ ከቶ የሚነካሽ የሚደፍርሽ ማነው? የልጆችሽ ህብረት ጠንካራ ክንድ ነው፣ ጠንካራ ክንድ ነው። አላህ ሱብሃነ ወተዓላ እስር ቤት ያሉ እህቶች ወንድሞቻችንን መፍትሄ ያምጣላቸው ኢንሻአላህ በቅርቡ። ሁላችሁም በምትጠቀሙት social media ፍትህ ፍትህ ለእህት ወንድሞቻችን እያላችሁ ጩሁ። መቼም ሰሚ የለንም ኢንሻአላህ። አላህ ሱብሃነ ወተዓላ በቅርቡ ኸይሩን ነገር ያምጣላችሁ ኢንሻአላህ። እህቶቼ ወንድሞቼ ኢንሻአላህ ሀገራችሁ ገብታችሁ ለመስራት ሀገራችሁ ገብታችሁ ይህንን ስደት ወላሂ መተው አለብን ማለት ነው። ስደት ለኛ አልጠቀመንም። በጣም ከባድ ህይወታችንን አደጋ ላይ እየጣለብን ነው። ሰሚ የሌለን ህዝብ ነን እኛ ኢትዮጵያውያን ማለት ነው። በየቦታው በዓለም ዳርቻ ሞቱ ኢትዮጵያውያን፣ ታመሙ ኢትዮጵያውያን፣ በጣም ከባድ ነው። መንገድ ላይ ተጣሉ ኢትዮጵያውያን። ኢትዮጵያውያን በቃ መብታችን እየተከበረልን አይደለም በየቦታው ማለት ነው። ኢትዮጵያውያን በጣም ረከስን፣ በጣም ወላሂ በጣም በሚዘገንን ሁኔታ በተለይ ሳዑዲ አረቢያ በጣም ትልቅ ችግር ውስጥ ነው የሚገኙት። በጣም እህት ወንድሞቻችን አላህ ይድረስላቸው። ሰሚ አጣን ወላሂ። ቢሳፈሩ በጣም ትልቅ ነበረ። ቢሳፈሩ ምን አለበት መንግስት ቢደርስላቸው፣ መንግስት ደርሶላቸው ቢያሳፍራቸው ምን ችግር አለው? ወላሂ ስንት አመት የታሰሩ አሉ፣ ስንት ወር ያስቆጠሩ እስር ቤት ይሄን ያህል አመት አለ ምግብ አለ ውሃ፣ በዚህ በብርድ በጣም ከባድ ነው። ብርዱ ራሱ ነገ እኛን ምን ይገጥመናል ብለን ማሰብ አለብን። ዛሬ ስላለመያዛችን አትሰቡ። ሁላችንም ይሄ ህይወት እኛን ሊያጋጥመን ይችላል። ተይዘን እስር ቤት ብንገባ በጣም ከባድ ነው። ልክ የእነሱ ህይወት ነው የሚያጋጥመን። ስለዚህ እስር ቤት ያሉ እህቶች ወንድሞቻችንን እኛን ድምፅ ልንሆናቸው የሚገባው ማለት ነው። እና ደግሞ አገራችሁ ላይ አገራችሁ ለመግባት ሞክሩ። በቃ ህይወታችሁን ለማስተካከል ገንዘብ ለመቆጠብ አለማባከን ገንዘብን ዛሬ ለዚህ ለዚህ ዛሬ ለዚህ ብላችሁ ፕሮግራም መያዝ አለባችሁ። ዝም ብለን አንዳንዶቻችን በቃ ገንዘባችንን ለየዘመዱ ለየቤተሰቡ ረጭተን ረጭተን አመታት ብቻ ማስቆጠር ነው። በቃ አመታት ብቻ ዝም ብለን እዚህ ስደት ዓለም ላይ ማስቆጠሩ ዋጋ የለውም። ለራሳችን የምንለው ነገር ሰርተን ወደ ሀገራችን ለመሄድ እናስብ ማለት ነው። የሰው ሀገር በቃ ሲቀር ይቀራል። የሰው ሀገር የጫካ ኑሮ ነው። ለእኛ ምንም እየጠቀመን አይደለም። ህይወታችንን አደጋ ላይ እያደረሰ ነው ያለው ማለት ነው። ሀገራችን ላይ ሰርተን መለወጥ እንችላለን ካለ ከያዝን ማለት ነው። ሰርታችሁ አመት ምናምን ብትሰሩ ገንዘባችሁን በስነ ስርዓት ብታስቀምጡ ሀገራችሁ ላይ ሰርታችሁ የመለወጥ ችሎታ ይኖራችኋል ማለት ነው። ኢኮኖሚ አለማባከን፣ በስነ ስርዓት መጠቀም፣ ገንዘብን አታባክኑ። በቃ ባለው ነገር ተብቃቅተን ለመኖር ሀገራችን ላይ እየኖርን አይደል? እየኖርን ነበር እኮ መቼም ተሰደን የመጣ ነው ትንሽ አግኝተን ብንለወጥ በሚል ነበር። ግን ህይወታችን አደጋ ላይ እየደረሰ ነው ያለው ማለት ነው። ሰሚ የለንም፣ መንግስት የለንም። በቃ እስር ቤት ራሱ ህይወቱ በጅዳ በሪያድ በደማም ብዙ እህት ወንድሞቻችን እየተሰቃዩ ነው ያሉት። ኪስ ዝባላ እየለበሱ በላጥ ላይ እያደሩ ምግብ ሳይበሉ በደረቅ ሁብዝ በቃ ምኑ ሁሉ ነገር ስቃዩ በጣም ከባድ ነው ወላሂ። ሰውነታቸው እየተበላሸ ነው ያለው። አሚሯቸው እየለቀቀ ነው ያለው። ፍትህ ልንላቸው ይገባል። ፍትህ ልንሆናቸው ይገባል። እኛ ካልጮህን ደግሞ ነገ እኛንም የሚገጥመን ነገር አይታወቅም። በቃ ሁላችንም በዱዓ እንርሳቸው፣ ዱዓ አድርጉላቸው። ዱዓ ደግሞ የማንኛችን ዱዓ ተሰሚ እንደሚሆን አናውቅም ማለት ነው። የአንድኛችን ተሰሚ ሊሆን ይችላል። ዱዓ ማድረግ አለብን ለእህት ለወንድሞቻችን። እኛም ነገ ይሄ ነው የሚገጥመን፣ ሌላ ምንም የሚገጥመን ነገር የለም። መንግስታችን እንደሆነ በቃ እያየ ዝም ነው ያለን ማለት ነው። መቼም ይሄን ነገር ሳያይ ሳይሰማ ቀርቶ አይደለም፣ እያየ ነው ዝም ያለን። የሳዑዲ መንግስት እኛ ምን ያርገን? የእኛ መንግስት ታልተቀበለን ከባድ ነው። የእኛ መንግስት ነው ዜጎቹን ሊቀበል የሚገባው ማለት ነው። በጣም አስቸጋሪ ሁኔታ ነው ያሉት። ከዚህ በላይ እንግዲህ የሁላ ኢትዮጵያውያን ሞተ መሰማት አይከብድም?
በጣም ያሳዝናል። ስንት እህቶች አራስ ሆነው፣ ስንት ልጅ ይዘው እርጉዝ ሆነው እዛው የወለዱ አሉ። እርጉዝ ሆነው ገብተው እዛው የወለዱ አሉ። አራስ ልጅ ጨቅላ ልጅ የያዙ አሉ። ወንድሞቻችን ራሱ ስንት እየተሰቃዩ ነው ያሉት። ስንት ናቸው የሞቱት? ስንት ነገር ነው እዛ እየተደረገ ያለው። እኛ የማናየው ነገር ውጭ ያለ ነው የማናየው ነገር እነሱ ብዙ ነገር እየሆኑ ነው ያሉት ማለት ነው። አላህ ይጠብቃቸው ባሉበት ያ ረቢ። በጣም ከባድ ሁኔታ ላይ ነው ያሉት። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወላሂ እኛ የምናየው ዛሬ ተደስተን እኛ መኖራችንን፣ ዛሬ እኛ ምንም ነገር አለመድረሱን ነው እያየን ያለ ነው ማለት ነው። ነገ ይሄ ነገር እኛንም ይጠብቀናል፣ ነገ ይሄ ነገር እኛንም ያገኘናል ብለን ማሰብ አለብን። በእህት ወንድሞቻችን ላይ የደረሰው ነገር በእኛ ላይ አለመድረሱን በምን እርግጠኛ ናችሁ? ወላሂ በየቦታው ጩሁላቸው፣ ፍትህ ልንሆናቸው ይገባል። ሰው ለሰው ነው የሚደርስላቸው። ሰው ለሰው ካልደረሰልን እንዴት ሆነን ነው እኛ የምንኖረው? መረዳዳት አለብን። ባለው ነገር በገንዘብም ሆነ በጉልበትም ሆነ መተጋገዝ አለብን። እንዲህ ባለፈ ሀገራችን ላይ ጦርነት ሲነሳ አይደል ህዝቡ ተባብሮ ተጋግዞ ይሄ ጦርነት እንዲቆም ያደረገው። ስለዚህ አሁንም በዚህ እስር ቤት ባሉት ወንድሞቻችን መተጋገዝ አለብን። በቃ መጮህ አለባችሁ። በየቦታው ጩሁላቸው። ወላሂ የአንደኛችን ድምፅ ተሰሚ ሊሆን ይችላል። ኢንሻአላህ አላህ ኸይሩን ነገር ያምጣላቸው። በጣም ከባድ ነው እያሳለፉ ያሉት።
ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ።
اللهم طهر قلوبنا من النفاق، وأعمالنا من الرياء، وألسنتنا من الكذب، وأعيننا من الخيانة. إنك تعلم خائنة الأعين وما تخفي الصدور. اللهم زدنا ولا تنقصنا، وأعطنا ولا تحرمنا، وأكرمنا ولا تهنا، وأعنا ولا تعن علينا، وآثرنا ولا تؤثر علينا، وأرضنا وارض عنا برحمتك وجودك وفضلك وكرمك يا رب العالمين، يا أرحم الراحمين.
እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ።
مرحبا، السلام عليكم ورحمة الله وبركاته. رسالتي اليوم موجهة لولي العهد المملكة العربية السعودية الشقيقة سمو الأمير حبيب القلب محمد بن سلمان، الله يطول بعمرك. سمو الأمير، أنا أخوك الكبير أبو عبد الله، أو المعروف بالسعودية كنت جابي القحطاني من عبيدة. جايك برسالتي اليوم، أتمنى على سموك ترحم هالشباب المسجونين من أثيوبيا اللي أهاليهم كتير مشغول بالهم عليهم، وعم توصل الصورة إنهم عم بيتعذبوا إلى آخره. ونحن بنعرف بلبنان حكمتك وإدراكك العظيم، إدراكك الغير متناهي، إدراكك الكبير أمور الشباب. سمو الأمير، بالنيابة عن إخوتنا الأثيوبيين المحبوسين المسجونين عندك، المسجونين بالمملكة العربية السعودية، طبعا يمكن هن غلطانين أكيد وإلا ما بينسجنوا، لكن بدنا نطلب منك الرحمة والمسامحة وتعطيهم فرصة، والمسامح كريم. أنت مسامح، أنت قلبك كبير سمو الأمير، الله يطول بعمرك. أنا خيك الكبير، رسالتي كلها محبة إلك من أهاليهم وإخواتهم وقرايبهم.
كلهم ناطرين مبادرة صغيرة منك ترحمهم ليتوبوا، لا بقى يعيدوا الغلط اللي عملوه. وأنا بتمنى من سموك أنك تسمع هالرسالة وتعتبرني خيك وصديقك، رغم أني ما بعرفك، بس بسمع عن حكمتك وبسمع عن قدرتك بإدارة الأمور. طبعا والله يطول بعمرك. أنا عشت بالمملكة 13 سنة وتعلمت أنه الدين معاملة والدين مسامحة، ونحن منحبك. أنا بتشكرك من كل قلبي، وبتمنى أنه إن شاء الله قريبا يصير في بادرة خير وتطلقوا سراح أخوتنا الأثيوبيين من السجون بالرياض أو بالمملكة العربية السعودية كلها. وأقول لك ألف شكر.